ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የወልቃይትና የራያ ማንነት የክልሉ መንግስት የማይቀየር አቋም መሆኑን የአማራ ክልል ማስታወቁን እንዲሁም አቶ ታዬ ደንደአ ርዕሰ መስተዳደሩ አቶ ሽመልስ አብዲሳ በተገኙበት የጨፌ ኦሮሚያ ስብሰባ ላይ ሀሳባቸውን መግለጽ እንዳልቻሉ መናገራቸውን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። በተጨማሪም የኢትዮጵያ ሰብአዊ መብቶች ጉባኤ በ14ተኛው ዙር የኮንዶሚኒየም እጣ አወጣጥ ሳይካተቱ የቀሩ ነዋሪዎች ቅሬታ እንዳደረባቸው አረጋግጫለሁ ሲል ባወጣው መግለጫ መግለጹን በሚመለከት የተሰናዳ ዘገባ አለ፣ ወደ እናንተ እናደርሳለን። እንዲሁም አልሸባብ ሶማሊያን ከኢትዮጵያ ጋር በሚያዋስናት ድንበር አቅራቢያ ጥቃት መፈጸሙን የአካባቢው ባለስልጣናት ማስታወቃቸውን ጨምሮ ሌሎች ትኩስ ዜናዎችንም ይዘናል። አብራችሁን ቆዩ። የወልቃይትና የራያ ማንነት የክልሉ መንግስት የማይቀየር አቋም መሆኑን የአማራ ክልል አስታወቀ። ባሳለፍነው ሳምንት በፌዴራሉ መንግስት የተሰየመው የድርድር ኮሚቴ ተወካዮች ስራ መጀመሩን ከገለጸ በኋላ በዚህ ሳምንት ደግሞ ለጊዜው ማንነታቸው ያልተገለጹ ተደራዳሪ አካላትን መምረጡን ያስታወቀው ህወሓት ምዕራብ ትግራይ እያለ የሚጠራው የወልቃይት ጉዳይ ለድርድር አይቀርብም ማለቱ ይታወሳል። የሰሜኑን ጦርነት ተከትሎ የይገባኛል ጥያቄ የሚያነሳባቸውን የራያና ወልቃይት ጠገዴን አካባቢዎች እያስተዳደረ የሚገኘው የአማራ ክልል በበኩሉ የወልቃይትና ራያ ማንነት የክልሉ መንግስት የማይቀየር አቋም ነው ብሏል። በዛሬው ዕለት ከደሴ ከተማ ነዋሪዎች ጋር የተወያዩት የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ የወልቃይትና ራያ የማንነት ጥያቄ ለብዙ ዓመታት የክልሉ መንግስት የማይቀየር አቋም ነው ሲሉ ከህብረተሰቡ ተወካዮች ለተነሱላቸው ጥያቄ ምላሽ በሰጡበት ወቅት ተናግረዋል። ራያና ወልቃይት ህዝቡም መሬቱም የአማራ ነው ያሉት ርዕሰ መስተዳድሩ እነዚህን ቦታዎች ለማንም አሳልፈን አንሰጥም ሲሉ ተደምጠዋል። የአማራ ህዝብና መንግስት ሰላም ፈላጊ መሆኑን የገለጹት ዶክተር ይልቃል ከፋለ ሰላም ፈላጊዎች ብንሆንም የጠላትን ወረራ ለመመከት ግን ሁሌም ዝግጁና የጠላትን ወረራ መመከት የሚያስችል አስተማማኝ ቁመና ላይ እንገኛለን ብለዋል። የንጹሐን አማራዎች በወለጋና ሌሎች አካባቢዎች እየደረሰባቸው ያለው የግፍ ጭፍጨፋን የክልሉ መንግስት እንዴት ሊያስቆም አስቧል ተብለው ለተጠየቁት ጥያቄ ምላሽ ሲሰጡ ህዝቡን የሚያስቆጨው የወገኖች መጨፍጨፍ የክልሉን መንግስት ይሰማዋል። ለዚህም የአማራን ሞት ለማስቀረት በየትኛውም ጊዜና ቦታ ችግሩን መቅረፍ ከሚችሉ አካላት ጋር መስራትና የህዝባችንን ህመም ሰምተን ለችግሩ ዘላቂ መፍትሄ ለማምጣት ከህዝባችን ጋር በጥምረት ስንሰራ ስለሆነ በጋራ መስራት አለብን። የአማራ ህዝብ ሞት ቢያመንም መፍትሄው ጊዜያዊ ጩኸት ባለመሆኑ መሰረታዊ ለውጥ ለማምጣት ከህዝባችን ጋር እንሰራለን ብለዋል። አቶ ታዬ ደንደአ ርዕሰ መስተዳደር አቶ ሽመልስ አብዲሳ በተገኙበት የጨፌ ኦሮሚያ ስብሰባ ላይ ሀሳባቸውን መግለጽ እንዳልቻሉ ተናገሩ። የሰላም ሚኒስቴር ሚኒስትር ደኢታና የኦሮሚያ ብልጽግና አባሉ አቶ ታዬ ደንደአ ትላንት ረቡዕ በተጀመረው የጨፌ ኦሮሚያ ስብሰባ ላይ አጀንዳ ለማስያዝ እድል ቢሰጣቸውም መናገር እንዳልቻሉ ገልጸዋል። በጉባኤው ላይ ሁለት አጀንዳዎች እንዲያዝላቸው እቅድ እንደነበራቸው ያመለከቱት አቶ ታዬ ሆኖም ሀሳባቸውን ለመግለጽ እድል እንዳላገኙ ነው በማህበራዊ የትስስር ገጻቸው ላይ ባሰፈሩት ማስታወሻ ላይ የገለጹት። በመልእክታቸውም ያሽቆለቆለውን የክልሉን የጸጥታ ሁኔታና መልካም አስተዳደር ሁኔታ መምራት ያልቻሉ አመራሮች በክልሉ ህገ መንግስት አንቀጽ 12 ንዑስ አንቀጽ 2ና አንቀጽ 43 ንዑስ አንቀጽ 3 መሰረት የመተማመኛ ድምጽ ተነፍጓቸው በህግ እንዲጠየቅ የሚሉ አጀንዳዎችን ሊያቀርቡ እንደነበር ጠቅሰዋል። እድሉ ከተሰጣቸው በኋላ ተናጋሪው ማይክራፎኑን አጥፍቶ ድምጹን ዘጋው ያሉት አቶ ታዬ ይህን ተከትሎም እድሉን መጠቀም አልተቻለም መባላቸውንም ጠቅሰው ነገር ግን ማይክሮፎኑ እየታወቀ ወይም በድንገት ስለመዘጋቱ ማወቅ እንዳልቻሉ አክለዋል። አቶ ታዬ ደንደአ በኦሮሚያ ክልል በንጹሐን ላይ በተደጋጋሚ እየተፈጸመ ስላለው ግድያ በሰጡት አስተያየት ተጠያቂነት ባለመኖሩ አንድ ችግር 100 ጊዜ ራሱን ይደጋግማል ሲሉ በምዕራብና በቄለም ወለጋ ዞኖች በቀናት ልዩነት ለተፈጸመው የንጹሐን ጭፍጨፋ የመንግስት አካላት ተጠያቂነት እንዲሰፍን ጠይቀዋል። ሰላምና ጸጥታ ከሰፈነ ሌላውን ህዝብ ራሱ ይሰራዋል ያሉት አቶ ታዬ እኛ እንደ መንግስት የዜጎችን ደህንነት ማስከበር ትንሹ ኃላፊነታችን ቢሆንም ጊምቢ ላይ የተፈጸመውን አስነዋሪ ጭፍጨፋ ሳንረሳ ሌላ ጭፍጨፋ በቄለም ወለጋ ተደግሟል ብለዋል። አቶ ታዬ በወቅቱ በሰጡት አስተያየት ተጠያቂነት ባለመኖሩ አንድ ችግር 100 ጊዜ ራሱን ይደጋግማል፣ ጠያቂና ተጠያቂ ሊኖር ግድ ይላል ያሉም ሲሆን ላለፉት 3 ዓመታት ኦሮሚያ ላይ የጸጥታ ችግር ገኗል፣ ከመቼውም ጊዜ በላይ ህዝባችን እጅግ የከፋ መከራ አይቷል ሲሉም አክለዋል። እውነታውን መናገር ስልጣን ፈላጊ ያስብላል፣ እውነትን ለመደፍጠጥ የስልጣን ልቦለድ ተጽፎ ይተረካል ያሉት ፖለቲከኛው ከዚህ ባለፈ አደጋው ከቁጥጥር ውጭ ስለሚሆን ተጠያቂነትን በማስፈን እንቆቅልሹን መፍታት የህልውና ጉዳይ ሆኗል ሲሉ አስጠንቅቀዋል።
አስጠንቅቀውም ነበር። አቶ ታዬ ደንደአ በኦሮሚያ ጨፌ ላይ አጀንዳ አስይዤ ማይኩ ተዘግቶብኛል ማለታቸውን ተከትሎ ከሚመለከተው የክልሉ መንግስት ጋር የተሰጠ ምላሽ የለም። ጨፌው በትላንት ጉባኤው በክልሉ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ የቀረበውን የ2014 የስራ አፈጻጸም ሪፖርት አድምጧል። የኢትዮጵያ ሰብአዊ መብቶች ጉባኤ በ14ተኛው ዙር የኮንዶሚኒየም እጣ አወጣጥ ሳይካተቱ የቀሩ ነዋሪዎች ቅሬታ እንዳደረባቸው አረጋግጫለሁ ሲል ገለጸ። የአዲስ አበባ ከተማ አስተዳደር በኮንዶሚኒየም የመኖሪያ ቤት እጣ አወጣጥ ጋር ተያይዞ በአመራሮቹና በባለሙያዎቹ ማጭበርበር እንደተፈጸመ ገልጾ እጣው መሰረዙ ይታወሳል። በዚህም የተጠረጠሩ ባለሙያዎችና አመራሮች በእስር ቁጥጥር ውለው ጉዳያቸው በፍርድ ቤት እየታየ እንደሚገኝም መገለጹ ይታወቃል። ከዚህ ጋር ተያይዞ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በዛሬው ዕለት ባወጣው መግለጫ በአዲስ አበባ ከተማ አስተዳደር የሚገነቡ መኖሪያ ቤቶች ግልጸኝነትንና ፍትሐዊነትን በተከተለ ሁኔታ ለማህበረሰቡ እንዲደርሱ እንዲያደርግ አሳስቧል። ነዋሪዎች የመኖሪያ ቤት ባለቤት የሆኑ ዘንድ ከ2005 ዓ.ም ጀምሮ ለተከታታይ 9 ዓመታት ያህል ሳያቋርጡ በመቆጠብ ላይ ቢገኙም በ14ተኛ ዙር እጣ ውስጥ ሳይካተቱ መቅረቱ ቅሬታን እንደተፈጠረባቸው በእጣው ተሳታፊ ያልሆኑ የማህበረሰብ ክፍሎች መግለጻቸውን ኢሰመጉ ካሰባሰባቸው መረጃዎች ማወቅ ችያለሁ ሲል በመግለጫው ገልጿል። ምንም እንኳን የአዲስ አበባ ከተማ አስተዳደር ካለው ገቢ አንጻር በ1997ና 2005 ዓ.ም ብቻ ሳይሆን ከዚያም በኋላ ምዝገባ በማካሄድ የአዲስ አበባ ነዋሪዎች የመኖሪያ ቤት ችግር መቅረፍ ሲገባው በቀደመው አሰራር የነበረውን ኢፍትሐዊ፣ ለዘረፋና ለማጭበርበር የተመቸ የእጣ አወጣጥ አሰራር የቀጠለ መሆኑን በተደጋጋሚ ታዝበናል ነው ያለው መግለጫው። መግለጫው አክሎም ከተማ አስተዳደሩ ከዚህ አሰራር ራሱን በማረም በመዲናዋ የሚገነቡ መኖሪያ ቤቶች ግልጸኝነትንና ፍትሐዊነትን በተከተለ ሁኔታ ለማህበረሰቡ እንዲደርሱ እንዲያደርግ እናሳስባለን ብለዋል። ተያያዥ የሕግ ግዴታዎችን የሀገሪቱ አቅም በፈቀደ መጠን ሁሉም ኢትዮጵያዊ የትምህርት፣ የጤና አገልግሎት፣ የንጹህ ውሃ፣ የመኖሪያ፣ የምግብና የማህበራዊ ዋስትና እንዲኖረው እንዲደረግ እንደሚደነግግም ነው የኢሰመጉ መግለጫ የጠቀሰው። ማንኛውም የመንግስት ወይም የህዝባዊ ድርጅት ሰራተኛ በቀጥታም ሆነ በተዘዋዋሪ የማይገባ ጥቅም ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ በተሰጠው ኃላፊነት ከሌላ ሰው ላይ ጥቅም የተቀበለ ወይም የህዝብን አደራ ያለአግባብ የተገለገለበት እንደሆነ በሙስና ወንጀል ፈጻሚነት ተጠያቂ እንደሚሆን በመግለጫው አንስቷል። መግለጫው አክሎም የእጣ ማውጫው መተግበሪያ በአዲስ አበባ ሳይንስና ቴክኖሎጂ የበለጸገ መሆኑን የፌዴራልን ጨምሮ ከሚመለከታቸው የመንግስት ተቋማት ይሁንታን ያገኘና በግል ተቋማት ታዛቢዎች ጭምር ታይቶ እንደተረጋገጠ የአዲስ አበባ ከተማ አስተዳደር ገልጾ እንደነበር አስታውሷል። ሆኖም ግን ይህ ሳይሆን ቀርቶ ማጭበርበር የተፈጠረ ሲሆን መንግስት በዚህ በቂ ትምህርት በመውሰድ ቴክኖሎጂን አስመልክቶ የሚሰሩ ስራዎች ላይ ጥንቃቄ እንዲያደርግ ነው ኢሰመጉ ያሳሰበው። መንግስት እጣ ለማውጣት ተጠቅሜበታለሁ ያለውን ሶፍትዌር መተግበሪያ በገለልተኛ አካል እንዲያስመረምር እንዲሁም ለህዝብ ውጤቱን ይፋ እንዲያደርግ የጠየቀው ኢሰመጉ በጉዳዩ ተሳትፈዋል ተብለው የተጠረጠሩ ግለሰቦችና አመራሮች ላይ ተገቢውን ማጣራት በማድረግ በህግ ተጠያቂ እንዲያደርግ ጠይቋል። ፍትሐዊ በሆነ መንገድ የጋራ መኖሪያ ቤቶችን ለሚገባቸው ሰዎች በአግባቡ እንዲያስተላልፍ እንዲሁም የዜጎችን በቂ የሆነ የኑሮ ደረጃ የመኖር መብትን እንዲያረጋግጥ በማለትም በ14ተኛው ዙር ያልተካተቱትን የ20/80 የባለሶስት መኝታ ቤት እድለኞችን መንግስት በአፋጣኝ ግልጽና ተአማኒ በሆነ መንገድ ለህዝብ ይፋ እንዲያደርግም ሲልም አሳስቧል። ለኢሰመጉ እየደረሱ ያሉ መረጃዎች እንደሚያመለክቱት በተለያዩ ቦታዎች ከተከራዮች ተመላሽ የተደረጉ የመንግስት ቤቶች ያለ አገልግሎት ታሽገው የተቀመጡ በመሆኑ ወደ አገልግሎት በማስገባት የነዋሪውን የቤት ችግር አስተዳደሩ እንዲፈታ በማሳሰብም የሚታዩ የመልካም አስተዳደር ችግሮችን በመፍታት ስልጣንን ያለአግባብ በመጠቀም ጥፋተኛ ሆነው የተገኙትን በህግ ተጠያቂ በማድረግ መንግስት ያለበትን ኃላፊነት እንዲወጣ ሲል ኢሰመጉ ጥሪውን አቅርቧል። አምባሳደር ሀሰን ኢብራሂም በግብጽ ቆይታቸው በኢትዮጵያና በግብጽ መካከል ያለውን ግንኙነት ለማጠናከር እንደሚሰሩ ተናገሩ። በግብጽ የኢትዮጵያ አምባሳደር ሀሰን ኢብራሂም በግብጽ ቆይታቸው በኢትዮጵያና ግብጽ መካከል ያለውን ጥንታዊ ግንኙነት ያገናዘበ የሁለትዮሽ ግንኙነት ትርጉም ባለው መልኩ እንዲጠናከር እንደሚሰሩ ገልጸዋል። አምባሳደር ሀሰን ኢብራሂም የሹመት ደብዳቤያቸውን ቅጂ ለግብጽ የውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዋና ኃላፊ ነብል ሀብሻ አቅርበዋል። አምባሳደር ሀሰን ኢብራሂም በግብጽ ቆይታቸው ሚስዮኑ በሚሸፍናቸው ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሉባቸውን ችግሮች ለመቅረፍ እንደሚሰሩ ተናግረዋል። ለጊዜው ተቋርጠው የቆዩ የድጋፍ አገልግሎቶች በተሟላ ሁኔታ እንዲጀመሩ ልዩ ትኩረት ሰጥተው እንደሚሰሩና ዜጎች በያሉበት ለሀገራቸው የሚያበረክቱትን በጎ አስተዋጽኦ አጠናክረው እንዲቀጥሉ ድጋፍ እንደሚያደርጉም ገልጸዋል። የግብጽ የውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ኃላፊ በበኩላቸው አምባሳደር ሀሰን ኢብራሂም የግብጽ የስራ ቆይታ ውጤታማ እንዲሆን መልካሙን እንደሚመኙላቸው ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። አልሸባብ ሶማሊያን ከኢትዮጵያ ጋር በሚያዋስናት ድንበር አቅራቢያ ጥቃት መፈጸሙን የአካባቢው ባለስልጣናት አስታወቁ። ጎረቤት ሀገር ሶማሊያን ከኢትዮጵያ ጋር በሚያዋስናት ባኩል ግዛቷ አሸባሪው አልሸባብ ጥቃት መክፈቱን ተከትሎ ከኢትዮጵያ ሶማሌ ልዩ ኃይል ጋር ውጊያ መደረጉ ተሰምቷል። የሽብር ቡድኑ ኢላማ የነበሩት በግዛቲቱ የሶማሌ ክልል ልዩ ኃይል አባላት ካምፖች ይገኙባቸዋል በተባሉ ከተሞች መሆኑን ስማቸውን መጥቀስ ያልፈለጉ የአካባቢው ባለስልጣናትን ዋቢ አድርጎ ቪኦኤ ዘግቧል። በኢትዮጵያና በሶማሊያ መንግስታት መካከል በተደረገው ስምምነት መሰረት የኢትዮጵያ መከላከያ ኃይል በሶማሌ ክልል ልዩ ኃይል አማካኝነት በጸጥታ ስራ ላይ መሰማራቱን ዘገባው ጠቅሷል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።